የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምን አላችሁ? ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰነዝሩና subscribe ም ስለምታደርጉን ጭምር እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ሚዛናዊ በሆነ መልኩ ወደ እናንተ ማድረሱን ይቀጥላል። ዛሬ ታህሳስ 10 ዕለተ ሐሙስ ለኢትዮጵያ ታሪካዊ የሚባል ቀን ነው። ምክንያት ከተባለ ደግሞ በታሪክ የመጀመሪያውን ሳተላይቷን ከቻይና ወደ ምህዋር ማምጠቋን ተከትሎ በርካታ የደስታ ስሜቶች እየታዩ ይገኛሉ። በተለይም በሀገር ውስጥም በሀገር ውጭም የሚገኙ ኢትዮጵያውያን ኩራት እንደተሰማቸው በበርካቶች ዘንድ እየተመለከትን እንገኛለን። ይህም እንግዲህ ከሳተላይት እና ከህዋ ጋር በተገናኘ አዲስ ጅምር ነው። በቀጣይም ይቀጥል ብለናል። በድጋሚ እንኳን ደስ አላችሁ ለማለት እንወዳለን። ዋና ጉዳያችን ያደረግነው እንግዲህ በዋናነት በትግራይ ክልልና በፌዴራል መንግስት መካከል ከሰሞኑ የተፈጠሩ ጉዳዮችን የተመለከተ ነው። በተለይም ደግሞ የቻይና ልዑካን ቡድን በፌዴራል መንግስት ወደ ትግራይ እንዳይሄዱ መከልከላቸውን ተከትሎ በርካታ ስሞታዎች እየተነሱ ይገኛሉ። ለምን ተከለከሉ? በምን ሁኔታ? ማንስ ነው ከልካዩ? የሚለው ነገር በበርካቶች ዘንድ አነጋጋሪ ሆኗል። የትግራይ ክልል በተደጋጋሚ እያጋጠመኝ ነው ባለው ችግር ሳቢያ ከፌዴራል መንግስት ጋር ያለው ግንኙነት በጣም አሳሳቢ ወደሆነ ደረጃ እየደረሰ መምጣቱን የክልሉን ከፍተኛ ባለስልጣን የሆኑት ዶክተር አብርሃም ተከስተ ለቢቢሲ ተናግረዋል። ዶክተር አብርሃም ይህን ያሉት ከትናንት በስቲያ ለስራ ጉብኝት ወደ ትግራይ ክልል ጉዞ ሊያደርጉ የነበሩ የቻይና የሻንሺ ግዛት ልዑካን በፌዴራል መንግስት ትዕዛዝ ወደ ትግራይ ክልል እንዳይጓዙ ተደርጓል ሲል የትግራይ ክልል መንግስት ቅሬታውን ካሰማ በኋላ ነው። በምክትል ፕሬዚዳንት ማዕረግ የትግራይ ክልል የንግድና ኢንቨስትመንት ቢሮ ኃላፊ የሆኑት ዶክተር አብርሃም ተከስተ ለቢቢሲ ሲናገሩ በቁጥር 6 የሆኑት አባላቱ ከቻይና ወደ ኢትዮጵያ ከመጡባቸው ምክንያቶች አንዱ ከትግራይ ክልል ጋር በልማትና አቅም ግንባታ ዙሪያ ለመተባበር የሚያስችል ስምምነት ለመፈራረምና ጉብኝት ለማድረግ ነበር ብለዋል። ልዑካኑ ከትናንት በስቲያ ከፌዴራል መንግስት ጋር የነበራቸውን የስራ ቆይታ አጠናቀው አመሻሹን ወደ መቀለ ለመብረር አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ከደረሱ በኋላ ወደ ትግራይ መጓዝ እንደማይችሉ ከተነገራቸው በኋላ ከአውሮፕላኑ እንዲወርዱ ስለመደረጉ መስማታቸውን ዶክተር አብርሃም ተናግረዋል። የምቀበላቸው እኔ ነበርኩኝ። አውሮፕላኑ በሰዓቱ ቢያርፍም እንግዶቹን ይዞ አልመጣም። ይህንንም ተከትሎ ባደረግኩት ማጣራት የሚያስፈልገውን ጨርሰው አውሮፕላኑ ውስጥ ከገቡ በኋላ መሄድ እንደማይችሉ እንደተነገራቸው ነው የሰማነው ብለዋል ዶክተር አብርሃም። እንግዶቹ ወደ ትግራይ ክልል እንዳይጓዙ የሚከለክል ምንም ምክንያት የለም ያሉት ዶክተር አብርሃም የግዛቱ አስተዳዳሪዎች ወደ ትግራይ እንዳይሄዱ መደረጋቸውን ተቀባይነት የሌለው ነው ብለውታል። ዶክተር አብርሃም ከዚህ ቀደም በፌዴራል መንግስት ባለሀብቶችና የተቋማት ኃላፊዎች ወደ ትግራይ እንዳይጓዙ ጫና እንደሚደረግ ይናገራሉ። ወደ ትግራይ ሄዳችሁ ተብለው ማስፈራሪያ የሚደርስባቸው ምሁራን፣ ተቋማት፣ ባለሀብቶችና የውጭ ሀገር ዜጎች አሉ። ይህንንም የዚያ አካል አድርጌ ነው የማየው ብለዋል። አክለውም እንግዲህ በትግራይ ሕዝብ ላይ ፖለቲካዊና ኢኮኖሚያዊ ጫናዎች ይደረጋሉ። በትግራይ ሕዝብ ላይም ውሸትም ጭምር በመጠቀም ስነ ልቦናዊ ጫና ለማሳደር ያልተደረገ ነገር የለም የሚሉት አቶ ዶክተር አብርሃም ናቸው። ወደ ትግራይ ጉዞ ሊያደርጉ የነበረው የሻንሺ ግዛት ልዑክ በግዛቷ ምክትል አስተዳዳሪ የሚመራ መሆኑን አስታውሰው በግብርና፣ በኢንቨስትመንት፣ በማዕድንና ቱሪዝም መስኮች የመግባቢያ ሰነድ አዲስ አበባ ላይ መፈራረማቸውን የገለጹ ሲሆን ልዑካኑ ወደ መቀሌ ይጓዝ የነበረው ለጉብኝት መሆኑን ተናግረዋል። ዶክተር አብርሃም በትግራይ ክልልና በፌዴራል መንግስት መካከል ያለው ግንኙነት በጣም አሳሳቢ ነው ሲሉ የገለጹት ሲሆን ግንኙነቱን ለማሻሻልም የትግራይ ክልል ለመወያየት ሁልጊዜም ቢሆን ዝግጁ መሆኑን ተናግረዋል። ሁኔታዎች በጣም እየተወሳሰቡ እየሄዱ ነው። የፌዴራል መንግስት ይህን ቆሞ ብሎ ማጤን አለበት። እንደ ሀገር እንድንቆም ያስቻለን ስርዓት አለ። ይህ ስርዓት መከበር አለበት። ያጎደልነው ነገር ካለ መጠየቅ አለብን። ሌላውም እንደዛው ብለዋል። በትግራይና በፌዴራሉ መካከል የተፈጠረውን ልዩነት በወዳጅነትና በመቀራረብ ለመፍታት ለምን እንደተሳናቸው ተጠይቀው ከአንዳንዶቹ ጋር ጓደኝነታችን እንዳለ ነው፣ ስንገናኝ የልብ የልባችንን እናወጋለን። ይሁን እንጂ መሰረታዊ የሆነ የፖለቲካ ልዩነት ተፈጥሯል ብለዋል። በምክትል ፕሬዚዳንት ማዕረግ የክልሉ የንግድና ኢንቨስትመንት ቢሮ ኃላፊው ዶክተር አብርሃም ተከስተ የትግራይ ክልልና የቻይናዋ ሻንሺ ግዛት ግንኙነት በኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር አነሳሽነት የተጀመረ መሆኑን ጨምረው ተናግረዋል። በጉዳዩ ላይ የውጭ ጉዳይ ሚኒስትርን ምላሽ ለማግኘት በተደጋጋሚ በስልክ በመደወል ቢቢሲ ያደረገው ጥረት እንዳልተሳካለት ገልጿል። በተመሳሳይም ስለ ልኡካኑ ለማወቅ በኢትዮጵያ የቻይና ኤምባሲንም ለማግኘት የተደረገው ጥረት ሳይሳካ እንደቀረ ተገልጿል ማለት ነው። ስለዚህ በፌዴራል መንግስቱና በትግራይ ክልል መካከል ያለው ሁናቴ በዚህ መልኩ እየሄደ ይገኛል። በተለይም ደግሞ በሁለቱ ወገኖች መካከል ያለው የእልህ ግራ መጋባትና እንደዚሁም ፉክክር ውስጥ መግባት ተገቢ ነው የሚል እምነት የለም። በተለይም የፖለቲካው ልዩነት ሊኖር ይችላል። ያንን ደግሞ በሰላማዊ መንገድ የመፍታት ሂደቱ ቢኖር ተመራጭ ይሆናል። በዋናነት በነገራችን ላይ እነዚህ የቻይና የልኡካን ቡድኖች ወደ ኢትዮጵያ የሚመጡበት መንገድ የተመቻቸው በውጭ ጉዳይ ሚኒስቴር አማካኝነት ነው። ወደ ትግራይ የሚያደርጉት ጉብኝት ጋር በተያያዘ ሁኔታዎችን ያመቻቸው የውጭ ጉዳይ ሚኒስትር መሆኑን በምክትል ፕሬዚዳንት ማዕረግ የክልሉ የንግድና ኢንቨስትመንት ቢሮ ኃላፊ ዶክተር አብርሃም ተከስተ ተናግሯል። ያ ሆኖ ሳለ ግን ከፌዴራል መንግስት ጋር እነዚህ የቻይና ተወካዮች ያደረጉትን ውይይት ጨርሰው ወደ ትግራይ ሊሄዱ ሲሉ መሄድ አትችሉም የተባሉት ከውጭ ጉዳይ በመጣ ትዕዛዝ እንደሆነ መነገሩ ምን አይነት አካሄድ እንዳለ የሚያሳይ ነው ሲሉ ተናግሯል። በቀጣይ እንግዲህ በሁለቱ ወገኖች መካከል የሚኖረው ጉዳይ ለበርካቶች እንግዲህ እንደ ችግርነት ሊነሳ የሚችል ነው እየተባለ ነው። በተለይም የትግራይ ክልል በህወሓት አማካኝነት ከኢህአዴግ ድርጅቶች ስብስብ ወደ አንድነት የመምጣትና ብልጽግናን የመመስረት ሂደት ላይ ማለት መስማማቱን ካልገለጸ በኋላ በፌዴራሉና በትግራይ ክልል መካከል ያለው ችግር ይበልጥ እየተካረረ መጥቷል። ይህንንም እንግዲህ መፍትሄ ሊፈለግለት የሚገባ ጉዳይ ነው። አንዱ የአንዱን ስም ማጥፋት፣ አንዱ የሌላውን እንደዚሁ ስም እያነሱ ማውገዝ ለሀገር የሚጠቅም ስላልሆነ በቀጣይም በህዝቡ ላይ የሚያሳድረው ተጽዕኖ ስለሚኖር በቀጣይ በዋናነት የፌዴራል መንግስቱ ከትግራይ ክልል ጋር ያለውን ቁርሾ አስወግዶ በሰላማዊ መንገድ ችግሮችን የመፍታት ሂደት ሊኖር ይገባል። ለጊዜው ግን በቻይና ልዑካን ቡድን ላይ በፌዴራል መንግስት ወደ ትግራይ እንዳይገቡ የተከለከሉበት ምክንያት በይፋ ሊገለጽ ይገባል። ምክንያቱም ውዥንብሮች ስለተፈጠሩ ማን ነው ያዘዘው፣ በምን ምክንያት ነው የታዘዘው የሚለውን ነገር በግልጽ በፌዴራል መንግስቱ አማካኝነት ሊታይ የሚገባ ጉዳይ ነው። በዋናነት ግን በረጅም ጊዜ እቅድ ሊፈታ የሚገባው የትግራይ ክልልና የፌዴራሉ መንግስት ግንኙነት ነው። በዋናነት ደግሞ ከፊታችን ምርጫ እንደመኖሩ በሁለቱ መካከል ያለው ቁርሾ ከፍ እያለ ከመጣ በህዝቦች መካከል መቃቃርን ሊፈጠር ይችላል። ተጨማሪ ግጭቶችና ሰላማዊ ያልሆኑ ጉዳዮችም ሊፈጠሩ ይችላሉ። ጦር እስከ መማዘዝ የሚደርስበት ሁኔታም ሊኖር ይችላል። ምክንያቱም የትግራይ ክልልም በ standby ሆኖ እየጠበቀ ስለሚገኝ ማለት ነው። ስለዚህ እንዲህ አይነት አጋጣሚዎችን በሰላማዊ መንገድ ፈቶ በተለይም የፌዴራል መንግስቱ ከትግራይ ክልል ጋር ያለውን ጉዳይ በሰላም መፍታት ይኖርበታል። ከሌሎች ክልሎች በተለየም ጫናና ተጽዕኖ የመፍጠሩ ሂደትም ሊቆም ይገባል። ሁሉም ክልሎች በእኩል ዓይን በእኩል መንገድ መስተናገድ ይኖርባቸዋል የሚል እምነት አለ። ለአሁን ግን በዚህ በቻይናውያን ጉዞ መታገድ ምክንያት፣ ወደ ትግራይ የሚያደርጉት ጉዞ በመታገዳቸው ምክንያት በፌዴራል መንግስትና በትግራይ ክልል መካከል ያለው ቁርሾ እየናረ ሄዷል ማለት ነው። ምርጥ ሚዲያም በዚህ መልኩ ወደ እናንተ አደረሰላችሁ። አሁንም ከምርጥ ሚዲያ ጋር መልካም ቆይታችሁ እንዲሆን ተመኘን። መልካም ጊዜ።